وصل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين. قال المؤلف رحمه الله تعالى: ويرون ترك الخصومات والمراء في القرآن وغيره، لقول الله عز وجل: ما يجادل في آيات الله إلا الذين كفروا، يعني يجادل فيها تكذيبا بها، والله أعلم.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين، أما بعد። በዚህ በተነበበው አረፍተ ነገር ላይ የመጽሐፉ አዘጋጅ አልሓፊዝ አቡበክር አሕመድ ብን ኢብራሂም አልእስማዒሊ የሚያስተላልፉት ታላቅ ቁም ነገር አለ። ይህም በዲን ጉዳዮች ላይ ያለ አግባብ መነታረክና ትክክለኛ እውቀትንና አስረጅን ሳይደገፉ መከራከር የተወገዘ እንደሆነ የሚያስተምር ነው። ይህ ርዕስ ብዙዎች ዘንድ አስተውሎት አይቸረው ይሆናል እንጂ በተለያዩ የዓቂዳ ኪታቦች ላይ እንደዚህ አስፈላጊነቱ እየተወሳ ለብዙሃኑ ሙስሊሞች ትምህርት ይተላለፋል። ነገር ግን ብዙዎች ይህን አስመልክተው ያላቸው ምልከታ ወይ ድንበር ዘለል ይሆናል፣ አሊያም ደግሞ ተገቢ ያልሆነ ቁንጽል ግንዛቤ ይሆናል እና ይሄ ደግሞ መስተካከል የሚገባው በመሆኑ የተወሰኑ ማብራሪያዎችን ማከል የግድ ይሆናል ማለት ነው። ويرون ترك الخصومات والمراء في القرآن وغيره። الخصومات ንትርኮች ማለት ነው። ያው ጀምዕ ኹሱመህ ነው። ይህ በመሰረቱ በየትኛውም አይነት ርዕስ ላይ ሊሰጥ የሚችል ስያሜ ነው እና በዚህ ቦታ አልኹሱማት ሲባል ያው ዲንን መሰረት ያደረገ ክርክር እንደተፈለገበት ግልጽ ነው እና ይህንን መተውንም ይመለከታሉ። ማለትም መንገዳቸው እንዲህ አይነት ንትርኮችን መተው ነው። ስለዚህ ትክክለኛው የአህል ሱና አቋም ያለ አግባብ በንትርክ ላይ ጊዜ ማጥፋትን የሚቃወም ነው ማለት ነው። በተለይ ደግሞ ይህ ወደፊት እንደምንገልጸው ከትክክለኛ መረጃዎች ጋር የሚያላትም በሚሆንበት አጋጣሚ እጅግ በጣም የተወገዘና ምናልባትም ከኢስላም ሙሉ ለሙሉ እስከ ማስወጣት ሊደርስ ይችላል። አልሚራ የሚለው ቃል እንደዚሁ ንትርክ ማለት ሲሆን ነገር ግን በመሰረቱ በጥርጣሬ ላይ የተመሰረተ የመጠየቅ ስልት ሲሆን በዚህ መልኩ ይሰየማል። ለምን ሚርያህ ከሚለው ቃል ጋራ ግንኙነት ስላለው ማለት ነው። ሚርያህ ማለት ደግሞ ጥርጣሬ ማለት ነው። ስለዚህ ሚራ እንዲሁ ጥርጣሬ ላይ ተመስርቶ ወይም ጥርጣሬ ለመፍጠር ብቻ በተለይ እውነት ከተገለጸ በኋላ የሚኖር ክርክር ነው። ይህ ግን ሁል ጊዜ በየትኛውም አገባብ ላይ የሚሰጠው ትርጉም ነው ማለት አይደለም። ምክንያቱም ሰዎች እንደየ ሁኔታቸው እንዳላቸው እውቀት መጠን በተለያዩ ርዕሶች ላይ የሚሰጧቸው አስተያየቶችና ምላሾች ማንነታቸውን ሊያንጸባርቁ ይችላሉ። ስለዚህ በዚህ መልኩ የቃሉ ስርወ ቃል ወይም ጥሬ ቋንቋ ትርጉሙ የሚያስተላልፈው መልእክት ከጥርጣሬ ጋር የተቆራኘ ሊሆን ቢችልም ነገር ግን ሁል ጊዜ ይህ ይሆናል ማለት አይደለም። ምክንያቱም አንድ ቃል መሰረታዊ በሆነ መልኩ አነሳሱ የሆነ መልእክትን የተመረኮዘ ስለሆነ ተብሎ ከዛ በኋላ ጥቅም ላይ በሚውልበት አጋጣሚ ሁሉ በእንዲህ አይነት መልኩ መልእክቱ ይገደባል ማለት አይደለም። በዚህ መሰረት አላህ ስብሓነሁ ወተዓላ ፊ ሱረት አልካህፍ ፈላ ቱማሪ ፊህም ኢላ ሚራአን ዛሂራን ይላል። እንዲሁ ግልጽ የሆነ ክርክርን ካልሆነ በቀር አትከራከራቸው ማለት ነው። ይህ ማለት እነሱ በሚያመጧቸው ውዥንብሮች ላይ ግልጽ የሆነ ሐቁን የተመረኮዘ ምላሽ ከመስጠት ባሻገር ዝርዝር ጉዳዮች ላይ ከነሱ ጋር እሰጥ አገባ ውስጥ አትግባ ማለት ነው። እና በእንዲህ አይነት መልኩ የሚነሱ እሰጥ አገባዎች የተወገዙ ስለመሆናቸው የምንጠቅሳቸው የተወሰኑ መረጃዎች ይኖራሉ።
ግን ቁርአንን አስመልክቶ ይህ ይበልጥ የተወገዘ እንደሆነ በሚያሳይ ቃና ሙአሊፉ في القرآن وغيره አሉ። ስለዚህ እንዲህ አይነት ንትርኮችና ሰጣ ገባዎች በቁርአን ጉዳይ ላይ ሲሆኑ ይበልጥ ትኩረት ይሰጣቸዋል እና ውግዘቱም ይበልጥ ያየለ ይሆናል። በዚህም ጉዳይ ላይ ሊጠቀሱ ከሚችሉ መረጃዎች መካከል አንዱ ኢብኑ ማጃህና ሌሎች እንደዚሁም ኢማም አሕመድ በዘገቡት የአቡ ሁረይራ ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም مراء في القرآن كفر እንዳሉ ተዘግቧል። ሐዲሱ የተወሰነ ከሰነድ ጋር ተያያዥ የሆነ ውዝግብ ቢኖርበትም ነገር ግን ብዙዎች ይሄኛው ወይ ሐሰን ወይ ሰሒሕ እንደሆነ መስክረዋል። መልእክቱም በቁርአን ላይ እንደ እዚሁ ያለ አግባብ መከራከርና ሰጣ ገባ ውስጥ መግባት ክህደት ነው የሚል ነው እና ይህንን ሐዲስ አስመልክቶ ዑለማዎች የተፈለገበትን መልእክት በምን መልኩ እንደሚያብራሩት ስንመለከት በአብዛኛው የሚጠቀሰው ሁለት አይነት መልእክት ነው። የመጀመሪያው مراء في تنزيله፣ ሁለተኛው ደግሞ مراء في تأويله ነው። في تنزيله ማለት የቁርአን መውረድን አስመልክቶ በርካታ ቁም ነገሮችን ያዘለ መልእክት ነው እና አንደኛ ቁርአን ራሱ ከአላህ ዘንድ መሆን አለመሆኑን አስመልክቶ በዚህ ላይ ውዝግብ ማስነሳቱ ራሱን የቻለ ክህደት ነው ማለት ነው። ምክንያቱም ይህን የሚያደርጉት በአላህ አንቀጾች የሚያስተባብሉ ከሃዲያን ናቸውና ሙአሊፉ አለፍ ብለው በጠቀሱት የቁርአን አንቀጽ ላይ ما يجادل في آيات الله إلا الذين كفروا፣ በአላህ አንቀጾች የሚከራከሩት እነዚያ የካዱት እንጂ ሌሎች አይደሉም ይላል። ስለዚህ ይህ ማለት ማስተባበልን የተመለከተ ነው ማለት ነው። ለዚህ ነው ምናሉ ቀጥለው يعني يجادل فيها تكذيبا بها والله أعلم፣ በእነዚህ አንቀጾች ላይ ክርክርን ያነሳል ወይም ውዝግብን ያነሳል ማለት በማስተባበል መንፈስ የሚነሳ ውዝግብ ነው ማለት ነው። ስለዚህ ቁርአንን አስመልክቶ في تنزيله ወይም ደግሞ ከመውረዱ ጋር በተገናኘ ቀጥታ ይህን አስመልክቶ የሚነዛው ውዝግብ ሁሉ ውድቅ ነው። ይህም ክህደትን የሚያስከትል ይሆናል ማለት ነው። ሌላው አንዳንዶች በዚህ ቃል ባይገልጹትም ምናልባት ከመልእክት አንጻር ተያያዥ የሆነ የክርክር አይነት አለ። እሱም የቁርአን የአቀራር ስልቶችን በተመለከተ እንደሚታወቀው በርካታ የአቀራር ስልቶች አሉ። በተለይ ደግሞ ዑስማን ብን ዓፋን ረዲየላሁ ተዓላ አንሁ ሁሉም በአንድ አይነት የአቀራር ዘዬ ወይም ደግሞ ሙስሐፍ ላይ እንዲሰባሰቡ ከወሰኑበት ጊዜ አንስቶ ያው የቀረ ነገር አለ እንጂ ከዛ በፊት መልእክተኛችን ዓለይሂ ሰላቱ ወሰላም የተለያዩ አይነት ዛሬ ምናልባት እኛ ዘንድ የሌሉ የቁርአን አቀራር ስልቶችን አስተምሯል። ሁሉም ከአላህ ዘንድ የወረዱ ሁሉም እውነተኛ አቀራሮች ናቸው። ነገር ግን አላህ ሱብሓነሁ ወተዓላ በዛን ዘመን የነበሩ ሰሓቦችና ህዝቦች ቁርአንን በተመለከተ ለነሱ ሁሉም አይነት አቀራር እንዲገራላቸው በዚህ አይነት መልኩ አውርዶት ነበር እና ግን አንዳንድ ጊዜ ሐታ በመልእክተኛውም ዓለይሂ ሰላቱ ወሰላም ዘመን በሰሓቦች መካከል አቀራርን በተመለከተ የሚነሱ ውዝግቦች ነበሩ እና ያንን መልእክተኛው ዓለይሂ ሰላቱ ወሰላም አይወዱትም ነበር። እንደ ምሳሌ في حديث عبد الله بن مسعود الذي أخرجه مسلم في صحيحه አንድ ሰው መልእክተኛው ዓለይሂ ሰላቱ ወሰላም ሲቀሩ ከሰማሁበት የአቀራር ስልት ውጪ ሲቀራ ሰማሁትና የዛን ጊዜ ይዤው ወደ እሳቸው ወሰድኩትና እንዲያዳምጡ አደረግኳቸው ይላል። እና በዚህ ሰዓት መልእክተኛው ይሄን ማድረጌን የወደዱት አይመስልም ይላል። ስለዚህ ምን አሉ? እኔም የምቀራውን ሰምተው ያው እሱኛውንም ሰምተው ኪላኩማ ሙሕሲን አሉ፣ ሁለታችሁም አሳምራችኋል፣ ጥሩ ሰርታችኋል ማለት ነው። ይህንን ካሉ በኋላ መለያየትን ከለከሉ እና ከእናንተ በፊት የነበሩ ሰዎች ተለያይተው ጠፍተዋል እና ከመለያየት ተጠንቀቁ ብለው ገደብ አስቀመጡ ማለት ነው። ከዚህ ጋር በሚመሳሰል መልኩ እንደዚሁ በዑመር ብን ኸጣብ አማካኝነት አንድ የተላለፈ ሐዲስ አለ እና ሱረቱል ፉርቃንን አንድ ሰው ሰላት ላይ ሲያሰግድ ወይም ሲቀራ መልእክተኛው ዓለይሂ ሰላቱ ወሰላም እኔን ካስተማሩኝ ውጭ በሆነ መልኩ ሲቀራ ሰማሁትና በዚህ ጊዜ ያው ሰላቱን የጨረሱት ያው በትዕግስት እንደሆነ ተናገሩ እና ይዤው ኮሌታው አካባቢ በደንብ ጨምድጄ ይዤ ወደ መልእክተኛው ዓለይሂ ሰላቱ ወሰላም ወሰድኩትና እንዲቀራ አደረግኩት። ከዛ መልእክተኛው ዓለይሂ ሰላቱ ወሰላም ሀከዛ ኡንዚለት አሉ። እኔንም ቅራ አሉኝና ከቀራው በኋላ ሀከዛ ኡንዚለት አሉ። ይሄኛውም በዚህ መልኩ ወርዷል አሉ። ከዛም በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ኢነ ሀዘል ቁርአነ ኡንዚለ ዐላ ሰብዐቲ አሕሩፍ አሉ እና ይህ ቁርአን በሰባት ሐርፎች ማለት የአቀራር ስልቶች ላይ ሆኖ ነው የወረደው አሉ። ይህን አስመልክተው ዑለማዎች የተፈለገበትን ከመገደብ አንጻር የተለያዩ አመለካከቶችን ሰንዝረዋል። ግን ብዙዎቹ ወይም አብዛኛዎቹ የተፍሲርና የቁርአን እውቀት ባለቤቶች አላ ሰብዐቲ አሕሩፍ በሰባት አይነት የሐርፍ አቀራር ስልት የሚለውን ዛሬ የተለመዱትን የቅርአት አይነቶች ወይም ሰባት ሪዋያት ወይም ደግሞ ቅራአት አድርገው አያብራሩትም። ያ ሌላ ይሄ ሌላ ነው ይላሉ። እና ያም ሆነ ይህ ነገር ከባድ ተጽዕኖ እስከ ማድረስ ድረስ በሙስሊሞች መካከል ፈተና ለመሆን ደርሶ ነበር። ያ ደግሞ በተለይ ከረሱል ሰለም ህልፈት በኋላ የተስተዋለው በአንዳንድ ጦርነቶች ላይ ነበረ እና ከዛ አንጻር በዑስማን ጊዜ ሑዘይፋ ወደ ዑስማን ያኔ ኸሊፋ በነበሩበት ጊዜ ተመልሰው أدرك هذه الأمة قبل أن تختلف اختلاف اليهود والنصارى፣ ይህ ህዝበ ሙስሊም ልክ አይሁዳውያንና ነሳራዎች እንደተለያዩትና እንደተወዛገቡት ሳይወዛገቡ በፊት ድረስባቸው ብለው በቂርአት የተነሳ የተነሱ አንዳንድ ውዝግቦችን ጠቁሞ ነበረ። በዚህ የተነሳ ዑስማን ከዚህ በፊት እንደጠቀስኩላችሁ ሁሉም ሰው በአንድ አይነት አቀራር ላይ እንዲገደብ አድርገዋል። ይሄ ምንም ችግር ያለው ነገር አይደለም። ምክንያቱም በሰባቱ ወይም ከዛም ውጭ ባሉ ስልቶች መቅራት ግዴታ አይደለም፣ የተፈቀደ ነገር ነው። ስለዚህ የተፈቀዱ ነገሮችን የተወሰኑትን ትቶ ጥቅም ከመጠበቅና ጉዳትን ከማስቀረት አንጻር በአንድ መልኩ እንዲቀሩ ቢደረግ ችግር የለውም። ሐታ አንዳንድ ዑለማዎች እነዛ የአቀራር ስልቶች በቃል ደረጃ የተሰረዙ ናቸው፣ ፍርዳቸው ተመሳሳይ ቢሆንም እስከ ማለት ደርሰዋል። ስለዚህ ሙስሊሞች የተስማሙበት ይሄ ሙስሐፍ በውስጡ አንዲትም ፊደል ብትሆን የውዝግብ ርዕስ አይደለችም። ይሄ የተረጋገጠ ነገር ነው። በተላለፈበት ሰነድ ደረጃም ምንም አይነት ጥርጣሬ እንደሌለ ሁሉም ይስማማል። ግን እንደዚህ አይነት ቁርአንን አስመልክቶ ሰዎች በተለይ ይህ በትክክል ረሱል ሰለም ያስተማሩትና ከአላህ ዘንድ የወረደ የአቀራር ስልት መሆኑን ሳያውቁ አንዱ የሌላውን ማስተባበሉን በእንዲህ አይነት መልኩ ተወግዞ ሊገለጽ እንደሚችል የገለጹ ዑለማዎች አሉ። እናም ያም ማለት አንድ ሰው ሁል ጊዜ ስለ አንድ ነገር አይደለም ብሎ ሲያስተባብል የግድ ከእውቀት ጋር መሆን አለበት። አለበዚያ መልእክተኛው ዓለይሂ ሰላቱ ወሰላም ቅድም የጠቀሱት ፍርድ ውስጥ ሊያስገባውም ይችላል። አላህም በቁርአኑ በል ከዘቡ ቢማ ለም ዩሒጡ ቢዕልሚህ ወለማ የእቲህም ተእዊሉህ ይላል። በእውቀት ባላካበቡት ነገር አስተባበሉ፣ የዚያ ነገር ገሃዳዊ መልእክት ወይም ደግሞ ምንነት ሳይገለጽላቸው በፊት ይላል። ስለዚህ ይህ አንድ የቅድሙ ሐዲስ ማብራሪያ ተደርጎ ሊጠቀስ የሚችል ነው። ነገር ግን ብዙ ጊዜ ሰዎች የሚወድቁበት ፈተና ከዚህ ያለፈ ነው። ወሁወ አልእክትላፍ ፊ ተእዊሊሂ። ተእዊል ማለት ከዚህ በፊት ምናልባት ጠቆሜ ሊሆን እንደሚችለው ቀጥተኛን መልእክት ወይም ደግሞ ጉልህ መልእክትን ወደ ሌላ ማዞር የግድ ማለት አይደለም። እና ግን መልእክት ነው። ያ መልእክት ወይ ገሃዳዊ መልእክት ነው ወይ ደግሞ አንድ ገለጻ የሚብራራበት ቀጥተኛም ይሁን አይሁን ትክክለኛ መልእክት ነው። ትክክለኛ ካልሆን ደግሞ የሚሰጠው ራሱን የቻለ ሌላ መገለጫ አለ። ስለዚህ ይህን አስመልክቶ ሰዎች ያለ እውቀት ክርክር ውስጥ በሚገቡበት ጊዜ የሚፈጠሩ ሽኩቻዎች ይኖራሉ እና ያንን ከሚያሳዩ ነገሮች መካከል መልእክተኛው ዓለይሂ ሰላቱ ወሰላም በአንድ አጋጣሚ ሰሓቦች በቁርአን ማስረጃዎች ላይ ተመርኩዘው እሳቸው በሌሉበት እየተወያዩ ደርሰው ገስጸዋቸው እንደነበረ የተዘገበበት ሐዲስ ነው። ሐዲሱ ዐምር ብን ሹዐይብን ዐን አቢሂ ዐን ጀድሂ የሚፈለግበት ሰሓቢዩ እዚህ ላይ ዓብዱላህ ብን ዐምር ነው ማለት ነው ጀድ ሲባል። እና አሕመድና ሌሎች በዘገቡት ትክክለኛ ሐዲስ ላይ አንድ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ሲወጡ ሰሓቦች አንዱ የሆነ የቁርአን አንቀጽን እየመዘዘ ሌላው ደግሞ እንደዚሁ ሌሎች የቁርአን አንቀጾችን እየመዘዘ እየተወያዩ እየተከራከሩ ደረሱ እና የሚወያዩት ከቀደር ጉዳይ ጋር በተያያዘ ነበረ እና መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ሲያዩ ተቆጡ። እንዲያውም ይህን ሐዲስ የሚያስተላልፍልን ዓብዱላህ ብን ዑመር ምን ይላል? ፈከአነማ ፉቂአ ፊ ወጅሂ ሐቡ ሩማን፣ እና ፊታቸው ላይ የሩማን ፍሬ የተረጨባቸው ይመስል ነበረ። ለምንድን ነው እንዲህ ያለው? ፊታቸው በጣም ቀላ። መልእክተኛው ዓለይሂ ሰላቱ ወሰላም ሲቆጡ ፊታቸው ላይ ይህ ነገር በግልጽ ይንጸባረቅ ነበር ማለት ነው። እና በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ተቆጥተው አቢሃዛ ኡሚርቱም አም ቢሃዛ ቡዒስቱም አሏቸው። በእንዲህ አይነት ነገር ነው የታዘዛችሁት ወይ ይህን እንድታደርጉ ተልካችኋል አሉ። አን ተድሪቡ ኪታብ አላሂ ባዕደሁ ቢባዕድ፣ የአላህን መጽሐፍ ከፊሉን በከፊሉ እንድትመቱት ማለት ልክ እንደሚቃረን ነገር እንድታጋጩት ታዛችኋል አሉ። ኢነማ ሀለከ መን ካነ ቀብለኩም ቢምስሊ ሃዛ፣ ከእናንተ በፊት የነበሩ ሰዎች የጠፉት በእንዲህ አይነት ተግባራቸው ነው። ደረቡ ኪታብ አላሂ ባዕደሁ ቢባዕድ፣ የአላህን መጽሐፍ አላህ በእነሱ ጊዜ ያወረደላቸውን መጽሐፍ እርስ በእርሱ ልክ እንደሚጋጭ ነገር አንዱን በሌላው ለመሻር በመሞከራቸው ወይም ደግሞ አንዱን ይዘው ሌላውን በመተዋቸው እንደማለት ነው። በዚህ የተነሳ ነው የጠፉት አሉ። እና እንዲያውም አንድ ዘገባ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ይህን አስመልክቶ መጨረሻ ላይ ያሰፈሩት አንድ ትልቅ መልእክት አለ። እሱም ያላግባብ ከመለያየትና በእንዲህ አይነት ዝርዝር እና ጥልቅ በሆኑ ጉዳዮች ላይ ገብቶ ከመከራከር ይልቅ ቃል انظروا ما أمرتم به فاعملوا به وما نهيتم عنه فانتهوا፣ የታዘዛችሁትን ነገር ተመልከቱና እሱን ስሩበት፣ የተከለከላችሁትን ነገር ደግሞ ራቁ። በቃ የሚፈለገው ይሄ ነው አሉ። ይህን ኢንሻአላህ መለስ ብዬ የማብራራው ይሆናል። እና ይህ ክስተት የሚያሳየው ሰዎች በቁርአንና በሐዲስ መረጃዎች ላይ ተመርኩዘው አንዱ መረጃ ከሌላው ጋር ይጋጭ ይመስል እንዲህ እየተማዘዙ መጣላታቸው በቁርአንና በሐዲስ ተወገዘ መሆኑን ነው። ስለዚህ ያላወቀ ሰው ይጠይቃል፣ ያወቀ ሰው ይመልሳል። ከዚያ ባሻገር አላዋቂዎች በእንዲህ አይነት ጉዳዮች ላይ እጃቸውን ማስገባት የለባቸውም። ስለዚህ ይሄኛው ለሰሓቦች ትምህርት ነበረ እና እነሱ እንደሚታወቀው አንደኛ በቅንነት ነበር ይሄንን ያደረጉት፣ ሁለተኛ ደግሞ የተመረኮዙትም በቁርአን ላይ ነበረ እንጂ ከዛ ውጭ ከዚህ በባሰ መልኩ ወደፊት እንደምንጠቅሰው የክርክር ስልቶችን ቀይሰው ከቁርአንና ከሐዲስ በወጣ ዘይቤና ዘዴ ንትርክን በሙስሊሞች መካከል የሚያሰራጩ አልነበረም። እና ይህ ሁሉ ክርክር በቁርአንና በሐዲስ በመሰረቱ የሚፈቀድ አይደለም፣ ኢላ ወደ እውነታ የምንጠራበት አይነተኛ መሳሪያ ሲሆን ብቻ ነው። ምናልባት በአማርኛችን ውይይት በሚለው ቃል ቢገለጽ የተሻለ ሊሆን ይችላል። አላህ ስብሐነሁ ወተዓላ ወላ ቱጃዲሉ አህለል ኪታቢ ኢላ ቢለቲ ሂየ አሕሰን ኢላ አለዚነ ዘለሙ ሚንሁም ይላል። እነዚያ መጽሐፍት የተሰጡትን ሰዎች በጣም ባማረችው ይበልጥ ባማረችው መንገድ ካልሆነ በቀር አትከራከሯቸው ይላል። እንደዚሁም ስለ ዳዕዋ ሲናገር ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰነ ወጃዲልሁም ቢለቲ ሂየ አሕሰን፣ በጣም የተሻለች በሆነችዋ መንገድ ተከራከራቸው ይላል። ስለዚህ ይህ ማለት ስርዓቱን በጠበቀና መረጃዎችን በማከለ መልኩ ሌሎችን ለማስረዳት እውነታን ለማግኘትና ለማስረጽ የሚደረግ ውይይት ነው ማለት ነው። ነገር ግን የመሸናነፍ መንፈስ ኖሮ ሁሉም ትክክለኛ ሂደቱን ባልጠበቀ መልኩ ግንዛቤውን ባልጠበቀ መልኩ እንዲሁ የመሰለውን እየመዘዘ ለመከራከር ሲሞክር ይሄ አደጋ ይሆናል። በሰዎች መካከልም ንትርክ ከመፈጠር አልፎ መለያየትም ይመጣል። ይህ ደግሞ የሚሆነው ከጥመት ጋር ተቆራኝቶ ነው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም አቡ ዳውድና ሌሎች ከአቡ ኡማማ ሱደይ ብን ዐጅላን አልባሂሊ በሚያስተላልፉት ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም قال ما ضل قوم بعد هدى كانوا عليه إلا أوتوا الجدل ثم قرأ قوله تعالى ما ضربوه لك إلا جدلا بل هم قوم خصمون። የትኛውም ህዝብ ከጠመመ አላህ ስብሓነሁ ወተዓላ ክርክርን ይሰጣቸዋል አሉ። ህዝቦች ልክ ሲጠሙ የሚሰጡት ነገር ክርክር ነው። ما ضل قوم بعد هدى كانوا عليه፣ ምራቻ ላይ ከነበሩ በኋላ የሚጠሙ ሰዎችን አላህ ስብሓነሁ ወተዓላ ክርክር ይለቅባቸዋል። ለዚህ ነው ምን የሚለውን የቁርአን አንቀጽ አነበቡ? ما ضربوه لك إلا جدلا። ቁረይሾች ከዒሳ ጋር በተያያዘ ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ለመከራከር አንድ ያመጡት ምሳሌ ነበረ። ዒሳን የሚያመልኩ ሰዎች አሉ። ስለዚህ ከአላህ ውጭ የሚመለኩት ልክ እንደ አምላኪዎቹ በእሳት የሚቃጠሉ ከሆነ ይሄኛው ነቢይ አይደለ ወይ? ስለዚህ ሊቃጠል ነው፣ እሳት ሊገባ ነው ማለት ነው የሚል ክርክር ማለት ነው። ይሄ ወደፊት እንደሚገልጸው እውነት ግልጽ ከሆነ በኋላ የሚኖር ክርክር ነው። ምክንያቱም የቁርአን አንቀጹ ማለትም ከዚህ በፊት ወርዶ ለዚህ ያበቃቸው የቁርአን አንቀጽ መልእክቱ ይሄ እንዳልሆነ ግልጽ ነበር። إنكم وما تعبدون من دون الله حصب جهنم። እና ዑለማዎች በብዛት እንደሚታወቀው ما ና من ን ይለያሉ። ما لغير عاقل ነው غالبا ማለት ነው። ስለዚህ ይሄ የሚፈለግበት ግዑዝ አካላት እንደሆነ ግልጽ ነው። ለማንኛውም እነሱ ግን መከራከር ስለፈለጉ ብቻ ነው የሚከራከር። بل هم قوم خصمون፣ ያኒ ኹሱማ ወይም ደግሞ ክርክር የለመዱ ናቸው። ይሄ ደግሞ የተጠላ አንድ ባህሪ ነው። መልእክተኛችን ዓለይሂ ሰላቱ ወሰላም كما في الصحيحين من حديث جابر ምን ይላሉ? إن أبغض الرجال إلى الله الألد الخصيم። አላህ ዘንድ ከሰዎች ሁሉ እጅግ የተጠላው ክርክር በጣም የሚነዛና የሚያበዛ እና የሚወድ ማለት ነው። አልአለድ ማለት من اللدود። አንዳንድ ሰዎች ካስተዋላችሁ በክርክር ላይ ላለመሸነፍ የማይቆፍሩት ጉድጓድና የማይፈነቅሉት ድንጋይ የለም። ማለት እያወቀው ልምድ አዳብሯል፣ እንዴት አድርጎ ከሰዎች ጋር እንደሚጨቃጨቅ ማለት ነው። የማይሰለቸው በዚህ ላይ በጣም ብርቱ ነው። ያኒ መልካም ነገር ላይ እንደዚህ አይበረታም። አልአለድ አልኸሲም እና እንዲህ አይነቱ እጅግ የተወገዘ ነው። ለዚህ ነው ቁርአን ላይ ቅድም እንዳልኳችሁ በተለይ ኹሱማ በአብዛኛዎቹ አገባቦች ላይ የተወገዘ ሆኖ እናገኘዋለን። እና ቁርአን ላይ ያሉትን የተወገዙ የክርክር ስልቶችን ስንመለከት በብዛት ቁርአን ላይ ያሉ ሲባል በቁርአን ላይ የተወገዙ የክርክር ስልቶችን ለማለት ነው። እና እነዚህን ስንመለከት በብዛት ከሶስት ስልቶች ወይም ደግሞ አይነት አይወጡም ማለት ነው። የመጀመሪያው አልጂዳል ቢገይሪ ዒልም፣ ያለ እውቀት መከራከር ነው። ይሄ የተወገዘ ነው። ቃለ ተዓላ ሃ አንቱም ሃኡላኢ ሓጀጅቱም ፊማ ለኩም ብሂ ዒልም ፈሊመ ቱሓጁነ ፊማ ለይሰ ለኩም ብሂ ዒልም ወላሁ የዕለሙ ወአንቱም ላ ተዕለሙን። እንደዚሁም ሌላ ቦታ ላይ ከዚህ ጋር ተያያዥ በሆነ መልኩ الذين يجادلون في آيات الله بغير سلطان أتاهم ይላል። እዛው ሱራ ላይ ሱረት ጋፊር ላይ إن الذين يجادلون في آيات الله بغير سلطان أتاهم إن في صدورهم إلا كبر ما هم ببالغيه። እነዚያ የአላህን አንቀጾች አስመልክቶ ያለ መረጃ የሚከራከሩ፣ ያለ መረጃ ካለ እንግዲህ ያለ እውቀት ነው ማለት ነው። መገለጫቸው ምንድነው? إن في صدورهم إلا كبر፣ በልባቸው ወይም በደረታቸው ውስጥ ኩራት እንጂ ሌላ ነገር የለም ይላል። ስለዚህ አንዱ የኩራት መገለጫ ነው። ሰዎች መነሻቸው ማሸነፍ ከሆነ፣ እያወቁ ያለ አግባብ የሚጨቃጨቁ ከሆነ፣ ይሄ የሚያሳየው ምንም አይነት ትክክለኛ የሚሆን አይሁን ነገርን ሁሉ አንስተው ተከራካሪው ፊት ወይም ደግሞ ከነሱ በተቃራኒ ባለው ሰው ፊት ለፊት ይሄን ነገር ማጋፈጥ እንደሚፈልጉ ነው። ይሄ ደግሞ የሚሆነው እንደሚታወቀው ምን ሲሆን ነው? በልብ ውስጥ ኩራት ሲሰርጽ ነው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም በሚታወቀው ሐዲስ ኢብን መስዑድ الذي أخرجه مسلم لا يدخل الجنة من كان في قلبه مثقال ذرة من كبر ይላሉ። በልቡ ውስጥ ቅንጣት ታክል ይሁን የብናኝ ያክል ማለት ነው። ኩራት በልቡ ያለ ጀነት አይገባም አሉ። መልእክተኛው ይህንን ሲሉ ሰሓቦች ጥያቄ ያቀረቡላቸው። አንዱ ምን አላቸው? إن الرجل يحب أن يكون ثوبه حسنا ونعله حسنة። አንድ ሰው መቼም ልብሱ ጥሩ ያማረ፣ ጫማውም ለምሳሌ ጥሩና ያማረ እንዲሆን ይመኛል፣ ይፈልጋል አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን እንደ ኩራት አልቆጠሩትም። إن الله جميل يحب الجمال አሉት። አላህ ሱብሓነሁ ወተዓላ ቆንጆ ነው፣ ቁንጅናን ይወዳል አሉት። ወይም ውብ ነው፣ ውበትን ይወዳል። አላህ ሱብሓነሁ ወተዓላ ውብ ነው፣ ውበትን ይወዳል አሉት። ቀጥለው አልኪብሩ በጠሩ ልሐቂ ወገምጡ ናስ፣ ኩራት የሚባለው ሐቅን መገፍተር ነው። ሐቅ ሲመጣለት እውነቱ ከተረጋገጠ በኋላ አልፈልግም ብሎ በቀጥታም ይሁን በተዘዋዋሪ ያን ነገር መገፍተር ነው። ወገምጡ ናስ ሰዎችን መናቅ፣ ማናናቅና ወደ ታች ማየት ማለት ነው። ይሄ ነው ትክክለኛው የኩራት መገለጫ። ስለዚህ አንደኛው በቁርአን ውስጥ የተወገዘው የክርክር አይነት ያለ እውቀት መከራከር ነው። ያለ እውቀት መከራከር ደግሞ አብዛኛውን ጊዜ ከኩራት ጋር የተቆራኘ ነው። ወደፊት የምንጠቅሳቸውም ከዚህ ጋር የተቆራኙ ሊሆን ይችላሉ። ሁለተኛው ደግሞ አልጂዳል ቢልባጢል ነው። በባጢል ወይም ደግሞ በውሸት መከራከር። ያ ማለት ምን ማለት ነው? ውሸት መሆኑን ምናልባት ካወቁት በኋላ እውነትን ለማፍረስ ብሎ በዚህ መልኩ መከራከር ማለት ነው። ወጃደሉ ቢልባጢል ሊዩድሒዱ ቢሂ ልሐቅ፣ ሐቅን ለማንኮታኮት ብለው በባጢል ተከራከሩ ይላል። እና ይህ ትልቅ የሆነ ብዙዎች ዘንድ ሊኖር የሚችል ስልት ነው። ነገር ግን ባጢልን እዚህ ቦታ ላይ እነሱ ባጢል ነው ብለው አይደለም የሚያቀርቡት እንደሚታወቀው። ነገር ግን የሐቅ ቅብ ይቀቡታል። ሰዎች ላይ ደግሞ በብዛት የሚምታታው ከሐቅ ጋር በሆነ መልኩ የተቆራኘ ወይም በዛ ልባስ ተጀብኖ ሲመጣ ነው። ምክንያቱም ጥርት ያለ ሐቅ እና ጥርት ያለ ባጢል በብዛት ሰዎች ላይ አይምታቱም። ሰዎች ላይ የሚምታታው ድብልቅ ሲሆን ነው። ለዚህም ነው ሹብሃ የተባለው፣ لاشتباه الحق فيها بالباطل፣ ሐቅና ባጢል የሚደባለቁና የሚመሳሰሉ በሚሆኑበት ሁኔታ ላይ ይህ ስያሜ ትክክለኛ ይሆናል ማለት ነው። ሶስተኛው ደግሞ الجدال بعدما تبين الحق፣ ሐቅ ግልጽ ከሆነ በኋላ የሚኖር ክርክር ነው። ይህም የተወገዘ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ከበድር ዘመቻ ጋር በተገናኘ يجادلونك في الحق بعدما تبين كأنهم يساقون إلى الموت وهم ينظرون፣ ሐቁ ግልጽ ከሆነ በኋላ ይከራከሩሃል ይላል። እና አላህ ሱብሓነሁ ወተዓላ በበድር ዘመቻ ላይ በቃ የወሰነው ውሳኔ አለ። እሱም ከካህዲያን ጋር እንደሚዋጉ ነው። ግን ከዛ በፊት ሁለት ምርጫ ተሰጥቷቸው ነበር። አንደኛው ይሄ ነው። ሌላኛው ደግሞ ያው የንግድን ቅፍለቱን ሀብት በምርኮ መልኩ ማግኘት ነበር። እና ይሄ ከምናወራቸው የኢማን ጉዳዮች አንጻር አነስተኛ ሊሆን ይችላል፣ ግን ትምህርት ነው። ስለዚህ ሐቅ ግልጽ ከሆነ በኋላ መከራከር ብዙዎች ዘንድ ይታያል። እነኚህ የጠቀስኳቸው የተወገዙ የክርክር ስልቶችን የቢድዓ አራማጆች ጋር ሁልጊዜ ታገኟቸዋላቸው። ምናልባት አንደኛው ስልት ከሌላው አንዳንዶች ዘንድ አይለው ሊታይ ይችል ይሆናል። ነገር ግን ሁሉንም የሚያጋሩ ስልቶች ናቸው ማለት ይቻላል። እና እውነት ግልጽ ከሆነ በኋላ እንደ ምሳሌ አንዳንዶች ያንን እውነታን አስመልክተው ይህ እንዲህ ቢሆንስ፣ ይህ ማለት እኮ እንዲህ የሚል ማዕና ወይም መልእክት ይዞም ሊመጣ ይችላል። ያው ልብ በሉ፣ ይችላል፣ እንደዚህም ሊሆን ይችላል ነው። ስለዚህ አጠራጣሪ መጠይቆችን በማንሳት ሰዎችን ማወናበድ ነው የሚሆነው ማለት ነው። ይሄ ደግሞ ግልጽ የሆነውን እውነታ በብዛት አንዳንዶች ዘንድ ሊሽር ይችላል። ግን ይህ መሆን የለበትም። ምን ማለት ነው? እውነታው ግልጽ ያለ ነገር ነው። ስለዚህ እነሱ ለሚሉት ነገር ግልጽ ያለ ነገር ማምጣት ነበረባቸው። ምሳሌ ልስጣችሁ። አላህ ሱብሓነሁ ወተዓላ እንዲያውም በጣም ብዙ በሆኑ የቁርአንና የሐዲስ እንደዚሁም የሰለፎች ንግግር ላይ ከዓርሹ በላይ መሆኑ የታወቀ ነው። ይሄን አስመልክቶ አስተዋ ማለት አስራ ምናምን ትርጉም አለው ይላል። ልብ በል። ከዚህ በፊት ይሄን አስመልክቶ ያሳለፍኩት አጠር ያለ ማብራሪያ ነበር።
እኛ የምናወራው በቁርአንና በሐዲስ ውስጥ የመጣውን እስተዋ ዐለል ዐርሽ በሚል አገባብ ዐላ በሚለው መስተዋድድ ተቀጥሎ የተብራራውንና ተደጋግሞ የተጠቀሰውን ይህንን እውነታ ነው። ይህም ብቻ ሳይሆን በቁርአንም በሌሎችም መረጃዎችም በቀጥታም በተዘዋዋሪ በሰለፎችም ሙሉ ስምምነት የጸደቀውን እውነታ ነው። ግን እንደዚህ መጠራጠር ውስጥ ሊከት የሚችል ጥያቄ ብቻ ነው የሚያነሱት ማለት ነው። ስለዚህ ልብ በል፣ አህሉ ሱና ማለት አህሉ ሱና ሲባል ዛሬ የመጡ የተወሰኑ ቡድኖች አይደሉም። ከሰሓቦች ሙሉ ስምምነት ጋር የተያዘ እምነት ነው እና ይህንን ሲያነሱ የሚያጠቅሷቸውን መረጃዎች ተመልከት። ግልጽ ያሉ ጉልህ የሆኑ የማያወላዱ ናቸው። እነዚህ የሚጠቅሱትን ተመልከት። መጥቀስ ብቻ አይደለም፣ የእምነታቸው ዋነኛ መገለጫ የሚያደርጉትን አላሁ መውጁዱን ቢላ መካን፣ አላህ ያለ መካን ያለ ቦታ ያለ ጌታ ነው። ስንቴ ነው የሚደጋግሙት? ህፃናትን እንዴት ነው የሚያሸመድዷቸው? በየቦታው መፈክራቸው አድርገውታል። ይህንን ቃል አላሁ መውጁዱን ቢላ መካን ቁርአን ውስጥ ያገኙታል። ምላሽ አለ። አሁን ዝርዝር ምላሽ እየሰጠሁ እንዳይመስላችሁ። ሐዲስ ውስጥ ያገኙታል። የሰለፎች ንግግር ላይ አለ። ሐታ እስከ ሶስተኛ ክፍለ ዘመን እንሂድ፣ ማን ጋር አለ? ተራ ሰውም ቢሆን አንድ ሰው ብቻ እንዲህ ያለ ሰው ያምጡ። በእርግጠኛ እናመጣላቸዋል። እንዲህ ያሉ ሰዎች ነበሩ። እነሱም ሙዕተዚላዎች ናቸው። ማን ነው ይሄንን ደግሞ የሚመሰክርልን? አቡል ሐሰን አልአሽዓሪ ኪታቡ ላይ ብትፈልጉት ይሄን ታገኙታላችሁ። መቃላት አልኢስላሚይን በሚለው መጽሐፉ ላይ ስለ ሙዕተዚላዎች አቋም በሚዘረዝርበት ቦታ ላይ የተወሰኑ ሙዕተዚላዎች አቋማቸው ይሄ እንደሆነ ቃሉን ጠቅሰው አስፍረዋል። ስለዚህ የነሱ ወራሾች ዛሬ አሉ፣ የሰሓቦችም ወራሾች ዛሬ አሉ። አንተ የማን ወራሽ መሆን እንደምትፈልግ እንግዲህ ምርጫው በእጅህ። ይሄ እንግዲህ በጥቅል ሲብራራ ማለት ነው። ተግባባ እና የክርክር ስልቶችን ስንመለከት የቢድዓ ሰዎች ጋር አንዱ የምናገኘው ነው አልጂዳል ቢልባጢል እናገኛለን። ቅድም የጠቀስኩት አለ፣ ባዕደማ ተበየነ አልሐቅ አለ። ቢልባጢል ትክክለኛ ያልሆኑ መረጃዎችን እንደ መረጃ በማቅረብ፣ ቁርአንና ሐዲስ ስታቀርብ ዕልመል ከላም የሚያቀርብልህ ከሆነ፣ ተምዊህ ወይም ደግሞ እውነታውን በሆነ መልኩ ቀባብቶ ሌላ አይነት መልእክት እንድትገነዘብ የሚያደርግ ከሆነ፣ እኛ እኮ አላህ ጅስም አይደለም ነው የምንለው ሲልህ አንተ ጅስም የሚመስልህ እንደ ሰው አይነት ጅስም ነው እና እሱማ እንዴት አላህ እንዲህ ጅስም አይደለም የሚለው ከእውነት መሆን አለበት ትላለህ። በመሰረቱ ይሄ ጅስም የሚለው ቃል በሰለፎች ጋር አልተጠቀሰም አይደል? ጠይብ ጥሩ። ግን ምን ማለት ነው ጅስም ማለት? እነሱ እኮ ጅስም አይደለም ሲሉ እንደ ሰው ጅስም አይደለም ማለት ብቻ እኮ አይደለም፣ በፍጹም የሚታይ ነገርም አይደለም ማለት ነው። በሌላ አነጋገር ለምን በእነሱ አተረጓጎም መሰረት ጅስም ሲባል አየርንም ራሱ ያካትታል። ይሄ ፍልስፍናዊ ቃል ነው። እሳት ጅስም ነው፣ ውሃ ጅስም ነው እነሱ ጋር። እነዚህና እነዚህ ነገሮች ሁሉ ማለት ሊታይ የሚችል ነገር ሁሉ አይደለም ይለዋል። አላህ እንደሚታይ ታውቋል። ስለዚህ ህልውናውን እያሳጡት ነው ማለት ነው በሌላ አነጋገር። ይሄ አልጂዳል ቢልባጥል ነው። እንደዚሁ ያለ እውቀትም የሚሰነዝሯቸው አባባሎችም ብዙ ናቸው። በመሰረቱ ትልቁ ጉድለት እዚህ ላይ ነው። ለዚህ ነው ስለ ቢድዓ ሰዎች ኢብኑል ቀይም ኑንያ ላይ ሁሉንም ዞሮ ዞሮ የተመለከተ ሰውን ምስክርነት ተቀበል ካለ በኋላ እነሱ ዘንድ መልካም ነገር ካለ ከቁርአንና ከሐዲስ የወሰዱት ነው ይላል። የቢድዓ ሰዎች የተመሩት በዕልመል ከላም በኩል አይደለም። ማለት የተመሩት ሲባል እነሱ ጥመት ውስጥ ናቸው፣ ግን ያው የሚናገሩት ቃል ሁሌ ባጥል ነው ማለት አይደለም። አንዳንድ ቦታ ላይ እውነት ሊናገሩ ይችላሉ። ከነሱ ንግግሮች እውነትን የሚገጥም ነገር ካገኘህ ያ የሚሆነው በዚህ ቦታ ላይ በዚህ ቁንጽል ርዕስ ላይ ቁርአንና ሐዲስ ስለተከተሉ ብቻ ነው። በዚህ በረካ ነው ማለት ነው እነዚህንም ያተረፉት እንጂ ሙሉ ለሙሉ ጥርግ ብለው የሚወጡ ይችሉ ነበር ማለት ነው። ما عندهم والله خير غير ما أخذوه عمن جاء بالقرآن والكل بعد فبدعة أو فرية أو بحث تشكيك ورأي فلان። ከዚያ ያወጣም የነሱ አካሄድ ወይ ቢድዓ ነው፣ አዲስ ነገር ፈልስፈው ፈሊጥ ያመጣሉ ከቁርአን ከሐዲስ የሌለ። الله موجود بلا مكان ይላል ምሳሌ ማለት ነው። أو فرية ወይ ደግሞ ውሸት ነው። ውሸት ሁለት አይነት ነው። አንደኛው ንግግራቸው ተቀባይነት እንዲኖረው ታላላቅ ዓሊሞችን ወይም የድሮ ለሰዎች ተምሳሌት የሆኑ ኢማሞችን እየጠቀሱ እነከሌ እንዲህ ብለዋል ይለዋል። ያላሉትን በእነሱ ስም ይቀጥፋሉ።
ሁለተኛው ደግሞ አህሉ ሱና ትክክለኛ መንገድ ላይ እንደሌሉ እንዲታሰብ ሰዎችን ከነሱ ለማስበርገግ የውሸት ቅጥፈት ይቀጥፉባቸዋል። أو فرية أو بحث تشكيك፣ ተመልከት፣ የማጠራጠሪያ ጥናት ማለት ነው። ብዙ ገጾች ይጽፍልሃል። ብዙ ሙጀለድ የተጻፈ አታይም፣ እነ ከሌ የጻፉትን አታይም ይልሃል። ወረቀት በማብዛት አይደለም እውነታ የሚለካው አይደል እንዴ? እውነታ የሚለካው በውስጡ ባለው አስኳል ነገር ነው። ያን ሁሉ እኮ የደረደረውን የማጠራጠሪያ መጠይቅና ጥናት በአንድ የቁርአን አንቀጽ አንተ ልትደመስሰው ትችላለህ። ግን ይህ ነው እነሱ ጋር ያለው بحث تشكيك። ለምሳሌ ቁረይሾችን ተመልከቱ። አላህ سبحانه وتعالى ሪባ ወይም ደግሞ ወለድን እርም ሲያደርግባቸው ምንድን ነው ያሉት? ذلك بأنهم قالوا إنما البيع مثل الربا። ልብ በል፣ إنما الربا مثل البيع እኮ አይደለም፣ إنما البيع مثل الربا። ንግድ እኮ ወይም ደግሞ ሽያጭ እኮ ራሱ እንደ ሪባ ነው። ዛሬ እንደምትሰማው ማለት ነው። አንዳንድ እኮ ሙስሊም ያልሆኑ ሰዎች፣ አንዳንድ ደግሞ በእነሱ የተታለሉ ሙስሊሞች ይሄ ኢኮኖሚን የሚያሳድግ ነገር ነው እና እናንተ እቃም በእቃ መሸጥ እንደምትፈቅዱት፣ ገንዘብን በእቃ መሸጥ እንደምትፈቅዱት ይሄኛውም ገንዘብን በገንዘብ መሸጥ ነው። ስለዚህ ይሄኛውን ከከለከላችሁ ንግድ በአጠቃላይ ይከለከላል ማለት ነው ይልሃል። طيب ለዚህ ብዙ ምላሽ እኮ አለው። ዝርዝር ምላሹ ቀላል ነው። ግን ተመልከት፣ አላህ ምን ብሎ ነው የመለሰላችሁ? إنما البيع مثل الربا ሲል የመጀመሪያው መስፈርት መሆን ያለበት ምንድን ነው? አላህ እንዲህ ብለዋል ከተባለ አለቀ ነገሩ። አትፈላሰፍ፣ አትጋፈጥ። በሐሳብህ እንዲህ ቢሆንስ ብለህ እንዲህ አይነት ጥያቄዎችን አታንሳ። አደብ ራሱ አይደለም እኮ አይደል? አደብ ስላልሆነ እብን ዑመር ጋር አንድ ጊዜ ረሱል ላ ሰለም አልሐጀር አልአስወድ ጥቁሩን ድንጋይ ሲስሙት አየሁ አለ፣ ጠዋፍ ላይ ማለት ነው። أرأيت إن زحمت፣ زحمة ወይም ደግሞ የሰው ጋጋታ በዝቶብህ ካልቻልክስ ምን አመጣው ይሄን አይቻለው ነው በቃ እርሱ ሱናውን ያስተላለፈለት እና እሺ ይሄኛውን እቀበላለሁ ብሎ አንድ ሰው ከተቀበለ በልቡ ካስተናገደ በኋላ ከዛ በኋላ استفسارا يعني እውነትን ከመፈለግ አንጻር ተዓኑተን ሳይሆን ማለትም በቃ ይህንን ከመጋፈጥ አንጻር ሳይሆን ያለ አግባብ ጥራዝ ነጠቅ ሆኖም ሳይሆን እውነትን ፈልገው እሺ እንደዚህ ከሆነ ምን ማድረግ አለብኝ ብሎ መጠየቅ ይችላል። ግን ይሄ ቀላል ርዕስ ከመሆኑ ጋር እብን ዑመር ጋር أرأيت إن زحمت أرأيت ሲለው اجعل أرأيت باليمن እዛ በመጣበት አስቀረው ማለት ነው። أرأيت እንዲህ ቢሆንስ የሚለውን ነገር እዛው አስቀረው። ቁርአንና ሐዲስ ከመጣ ይህ በቂ ነው። ይሄ ነው የሰለፎችን ማካሄድ። ዓኢሻ رضي الله تعالى عنها في حديث ሙዓዝ አልዓደውያ መታ ما بال الحائض تقضي الصوم ولا تقضي الصلاة ስትላት في الصحيحين ሐይድ ላይ ያለች ሴት ያው በሐይድ ጊዜ አትጾምም አትሰግድም አይደል? እና ግን ቀዳ የምታወጣው የትኛውን ነው? ጾምን ነው እንጂ ሰላትን አይደለም። ለምን ብላ ጠየቀቻት። أحرورية أنت አለቻት። ሐሩርያ ነሽ? ሐሩርያ ማለት ኸዋሪጆች ማለት ነው። ሐሩራ የተባለ ቦታ ላይ ተሰብስቦ ስለነበረ መጀመሪያ አካባቢ ለዚህ ነው ይሄ ስም የተሰጣቸው። قالت لست بحرورية ولكني أسأل፣ አይደለሁም ነገር ግን ይኸው እየጠየቅኩ ነው አለች። መልሱ ምንድን ነው? كان يصيبنا ذلك أي على عهد رسول الله صلى الله عليه وسلم فنؤمر بقضاء الصوم ولا نؤمر بقضاء الصلاة። ይሄ ነገር ያጋጥመን ነበር። ጾምን እንድናካክስ ቀዳ እንድናወጣ እንታዘዝ ነበር። ሰላትን ግን አስመልክቶ አንታዘዝም። አለቀ ነገሩ። አሁን እሷ ጥበቡን አይደለም ከነገረቻት፣ በቃ ይሄ በቂ ነው። ትዕዛዝ ከመጣ ለምን የሚለው ጥያቄ አስፈላጊ አይደለም፣ ትርፍ ነው። እንደው ኢማኑ እንዲጨምርለት ጥበቡን ለማወቅ አንድ ሰው ይህንን ከእውቀት ጋር ያለ እውቀት ሳይሆን ከእውቀት ጋር ቢያጠና አይወቀስ ይሆናል። ስለዚህ እንዲህ አይነት አካሄዶችን አንዳንድ ጊዜ ታገኛለህ። ልክ إنما البيع مثل الربا እንዳሉት አይነት ማለት ነው። እንዲህ አይነት መጠይቆችን ማንሳት በጣም ቀላል ነው ሐቂቀተን፣ ግን እውነታን የሚገነደስ አይደለም። ልክ እንደዚሁ አላህ ስብሓነሁ ወተዓላ ያለ አግባብ ማለት ሳይታረድ የሞተ እንስሳን በክት የሆነ እንስሳን መብላትን ከልክሏል። በዚህ ጊዜ ቁረይሾች መጡና አተእክሉነ ማ ቀተልቱም ወላ ተእክሉነ ማ ቀተለ አላህ አሉ። እናንተ ራሳችሁ የገደላችሁትን ትበላላችሁ፣ አላህ የገደለውን አትበሉም አሉ። ምን ማለት ነው? እናንተ ናችሁ የምታርዱት ማለት ነው።
ይህን ተወያላቸው። የሞተውንም የገደለው አላህ ነው። ልብ በል ተምዊህ። አሁን ጥያቄው ልብ በል እስቲ ማን የገደለው ነው እንደ ጥያቄው? በደንብ ካስተዋልከው አንዳንድ ጊዜ ሞኝነትን ነው የሚያስተውለው። ጥያቄው ማን የገደለው ነው አይደለም። በቃ ከዚህ ጋር ምንም አይገናኝም። በዚህ መልኩ የታረደ ከሆነ ብላ፣ ካልታረደ አትብላ ነው የተባልከው። እንዲህ አይነት ጥያቄ የሚያስነሱ አሉ ማለት ነው። ለዚህ ይሄን አስመልክቶ ሱረቱል አንዓም ነው ወኢነ ሸያጢነ ለዩሑነ ኢላ አውሊያኢሂም ሊዩጃዲሉኩም ወኢን አጣዕቱሙሁም ኢነኩም ለሙሽሪኩን። ሸይጣኖች ወደ ወዳጆቻቸው እናንተ ሊከራከሯችሁ ፈጣን መልእክት ያስተላልፉላቸው፣ ልክ እንደ ወሕይ ማለት ነው። እነሱን ከታዘዛችሁ እናንተ ሙሽሪኮች ነው የምትሆኑት ማለት ግልጽ የሆነ ቁርአን አንቀጽ ከመጣ በኋላ ለምን ሰዎች እንዲህ ቢሆንስ እንዲያ ቢሆንስ ይላሉ? ይህ አደጋ ነው። እንዲህ አይነት ክርክር ብዙዎችን ሊያታልል ይችላል። ግን መሰረቱን ያወቀ ይህ የውዝግብ ርዕስ እንዳልነበረ የተረዳ ሰው ጋር እንዲህ አይነት ውዝግብ መነሳቱ ራሱ በጣም ሊያበሳጨው ይችላል። ምሳሌ ልስጣችሁ። ከዚህ በፊት እዚህ ላይ ይሁን ወይ ሌላ ቦታ ላይ የሰጠሁት ምሳሌ ነውና አንድ ሰው በሰላም ቤቱ ውስጥ ህጋዊ በሆነ የራሱ ህጋዊ ካርታ ባለው ይዞታው በሱ ስር በሆነ ቤት ውስጥ እየኖረ ሳለ ድንገት ክፍለ ሀገር በሄደበት የሆነ ሰው ገብቶ መኖር ጀመረ እዛ ውስጥ። በዚህ ጊዜ እረውጣልኝ ቢለው እምቢ አለ። መካሰስ ጀመሩ። ነገሩ በጣም ረዘመ። ብዙ ዓመታት ተቆጠሩ። ከዛ የመጀመሪያውን ታሪክ ብዙ የማያውቁ ሰዎች እንደ ሽምግልና መጡና ይሄ ሁሉ ጭቅጭቅ ከሚመጣ ከምትጣሉ ወይ ሽጡትና ገንዘቡን ተካፈሉት ወይ ደግሞ አንተ የተወሰነ ክፍል ውሰድ፣ አንተ የተወሰነ ክፍል ውሰድ አሉት። ይሄን የማያውቅ ሰው መጥቶ ማሻ ይሄ ጥሩ ነው፣ ጥሩ የማስታረቅ ስልት ነው ይልሃል። ያኒ እውነተኛ መረጃውን ጊዜው ስለራቀ ብቻ አስማሚ የተባለው ሰው ስለማያውቀው ብቻ እንደዚህ አዳክሞ አየው ማለት ነው። በዚህ ጊዜ እውነተኛው የቤቱ ባለቤት ምን አይነት ስሜት ይሰማዋል? ልክ እንደዚሁ ዛሬ መንሀጀ ሰለፍ ወይም ደግሞ በሰሃቦችና በተከታዮቻቸው ዘንድ ምንም አይነት የውዝግብ ርዕስ ሆኖ የማያውቁ በቁርአንና በሐዲስ በርካታ መረጃዎች የተረጋገጡ የተዘጉ እውነታዎችን አስመልክቶ ጭቅጭቆች ይነሳሉ እና ጊዜው ስለራቀ የተወሰኑ ሰዎች ይህንን ርዕስ ልክ በፊቅህ ላይ የእስላም ሊቃውንት እንደተወዛገቡበት ሁኔታ የኢጅቲሃድ ጉዳይ አድርገው ብዙ በዚህ ላይ ባንጣላ፣ ምክንያቱም ይሄኛውም የዑለማዎች ቀውል ነው፣ ይሄኛውም የዑለማዎች ቀውል ነው ይላል። ወላሂ የዑለማዎች ቀውል ሆኖ የሚያውቀው ከጊዜ በኋላ ምናልባት ዑለማዎች ተሳስተው የገቡበት ይሆናል። ያ የሚሆነው ከበዕድ አልቁሩን አልሙፈደለ ከሶስቱ የበላይ የሆኑ ረሱል ሰለም ከአወደሷቸው ክፍለ ዘመናት በኋላ ወይም ደግሞ ትውልዶች በኋላ የመጣ አዲስ ነገር ነው እና ያኛውን የመጀመሪያውን እውነተኛ መንገድ አስጠንቅቆ የሚያውቅ ሰው እንዲህ አይነት ነገሮች ሲመጡ ለዚህ ነው የማይስማማው። ተግባባን። ስለዚህ እንዲሁ በክርክር ብቻ እውነታን ማለዘብ አይቻልም እና ነገሩ ጥንቃቄ የሚያስፈልገው መሆኑን ለማሳየት ያህል ነው ማለት ነው። ከዚህ ባሻገር ከእንደዚህ አይነት የዓቂዳ ትምህርት ላይ ከሚሰጡ ያላግባብ የሚኖሩ ክርክሮችን ከሚያወግዙ አስተምህሮቶች የምንወስዳቸው በርካታ ቁም ነገሮች አሉ። ከነሱ መካከል አንደኛውና ትኩረት ላደርግበት የምፈልገው ሰዎች በተቻለ አቅም ሙሕከማት አልዕልም ወልዐመል ማለት ግልጽ ያሉ በቁርአን በሐዲስ ውዝግብን የማያስነሱ የእውቀትና የተግባር ነገሮች ላይ ትኩረት መስጠት ይገባቸዋል። ለምን እንደዚህ ምለው? ናም የግድ አንዳንድ ጊዜ ሳትወድ በግድህ የክርክር ርዕስ ውስጥ ልትገባ ትችላለህ። መሰረቱ ይሄ ባይሆንም ወይም ደግሞ ዋነኛ የምታጠነጥንበት ርዕስ ይሄ ባይሆንም፣ ለምሳሌ ስለ ቀደር አስመልክቶ ወኢዛ ዙኪረ አልቀድሩ ፈአምሲኩ የሚል ሐዲስ አለ። ስለ ሰሐቦችም እንደዚሁ የቀደር ጉዳይ ከተነሳ ታቀቡ፣ አታውሩ በዚህ ጉዳይ ላይ ማለት ነው። ለምን ብዙ ሰዎች የማይገነዘቧቸው ነገሮች አሉ። ምንም ያህል ያኒ የተወሳሰበ ነገር ባይሆንም ግን አንዳንድ ጊዜ የሆኑ ሰዎች ዘንድ ጥያቄዎቹ ምላሽ ካላገኙ፣ ምላሽ ቢኖራቸው ካላገኙ ግራ ሊያጋቧቸው ይችላሉ። ነገር ግን በቀደር ጉዳይ ላይ ያለ አግባብ የሚዘባርቁ ቡድኖች ሲመጡ በዚህ ርዕስ ላይ ገብቶ ዝርዝር ነገሮችን ማውራት ተከልክሏል ተብሎ እጃችንን አጣምረን ተኮፍሰን እንቀመጣለን አይደለም። ሰዎች ያለ አግባብ በባጢል ሲዘባርቁና ሰዎችን ሲያጠሙ እኛ ደግሞ በሐቅ እንናገራለን። ከዚህ በፊት አልኢማም አሕመድ እና ሌሎችም የተወሰኑ ርዕሶች ላይ ሰዎች እንዳይናገሩ ይከለክሉ ነበር። በኋላ ግን በዚህ ርዕስ ላይ ያለ አግባብ ጥመትን የሚነዙ ሰዎች ሲመጡ ለነዚህ ምላሽ መስጠት የግድ ሆነና በዚህ ጉዳይ ላይ መናገር አለባችሁ እስከ ማለት ደረሱ። ይሄ አይነት ነገር ይኖራል። ሁሉ ነገር ከቦታውና ከጊዜው አንጻር ሊወሰን ይችላል። የባጢል ሰዎች ዝም ቢሉ ኖሮ እኛም ዝም እንል ነበር። ያ ማለት ዝርዝር ጉዳዮችን አስመልክቶ ማለት ነው። ግን ያ ከመሆኑ ጋራ በአቂዳም ባይሆን በተለያዩ የእውቀት ዘርፎች ላይ አንዳንዶች የሚያጠነጥኑት ዝርዝር በሆኑና ባልተረጋገጡ በዑለሞች መካከል ውዝግብ ባለባቸው ነገሮች ላይ ነው። እና ይህን ስላደረገው እውቀታቸው የሰፋ ይመስላቸዋል። መሰረቱን ረስተውታል። ውዝግብ የሌለባቸው መሰረታዊ ጉዳዮች ላይ ትኩረት አያደርጉም። መሆን ያለበት እንደዛ አይደለም። ዛሬ ይሄ ነገር በጣም የተረሳ ይመስላል። በተለይ አንዳንድ ወጣቶች ዘንድ ያለ እውቀት ትላልቅ ጉዳዮች ውስጥ ገብተው ሲዘባርቁ ታያቸዋለህ። ለአንዱ ደጋፊ ለሌላው ነቃፊ ይሆናሉ። ነገሩ ምናልባት የተወሳሰበና ዝርዝር ሊሆን ይችላል። ዑለማዎች ካልሆኑ መናገር የሌለባቸው ጉዳይ ሊሆን ይችላል። ነገር ግን ሰው እንዲህ አይነት ጉዳይ ሲነሳ ትኩረቱ ይሳባል። ቀጥተኛ የሆኑ ትምህርቶች ላይ ያለው ትኩረት አናሳ ነው። ይሄ አደጋ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ያስተምሩት የነበረውን እንመልከት እስቲ። ልበል ለምሳሌ في صحيح مسلم من حديث أبي أيوب الأنصاري፣ ሐዲሱ እንዲያውም متفق عليه ነው፣ البخاري ومسلم። እኔ መጥቀስ የፈለግኩት ለፍዝ ሙስሊም የዘገበውን ቃል ስለሆነ ነው። እና መልእክተኛው ዓለይሂ ሰላቱ ወሰላም ሙሳፊር ሆነ መንገድ ላይ የሄዱ አንድ አዕራቢ፣ የዓረብ ዘላን፣ ብዙ ጊዜ እነሱ የሚጠይቁት ጥያቄ ምናልባት ቀጥተኛ ነው። አንዳንድ ጊዜ ተገቢ ያልሆኑ ነገሮችን ሊጠይቁ ይችላሉ። ማለት እነዚህ በአስተሳሰብ በተወሰነ መልኩ ኋላ የቀሩ ሊሆኑ ይችላሉ። ለምን ከሰዎች ጋር ብዙ አይቀላቀሉም? የተለያዩ ጉዳዮች ይኖራሉ። ግን ያ ከመሆኑ ጋር ይህ ሰው መጣና የረሱል ሰለላሁ ዐለይሂ ወሰለም ግመል የምትጓዝበትን ምንድነው ልጓም ነው የሚባለው፣ ልጓሙን ያዘ፣ አስቆማቸው ማለት ነው። እና መልእክተኛው ዓለይሂ ሰላም ቆሙ። በጊዜ አንዳንድ ዘገባዎች ላይ كما في رواية البخاري ما له ما له አሉ ሰዎች፣ ምን ሆኖ ነው ምን ሆኖ ነው አሉ። መልእክተኛው ዓለይሂ ሰላም عرب ما له يعني له حاجة ማለት ነው። ምን ያጠያይቃል እንደማለት ነው። የሆነ ጉዳይ ሳይኖር እንደዚያ አያደርግም ማለታቸው። ምን አላቸው? قال أخبرني بعمل يقربني إلى الجنة ويباعدني عن النار፣ ወደ ጀነት የሚያስገባና ከእሳት የሚያርቅ ተግባርን ንገረኝ አላቸው። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ምን ያህል ሐዲሱ ላይ ወደ ሰሓቦች ተመለከቱ፣ አዩአቸው። ከዛ ምን አሉ? قال لقد وفق أو قال لقد هدي፣ يعني شك من الراوي ማለት ነው። እዛ ላይ ምን ይላል? لقد وفق። ጥያቄው በጣም ጥሩ ጥያቄ ማለት ነው። ልብ በል፣ አላህ ወፍቆት ነው እንዲህ አይነት መልካም ጥያቄ ጠየቀው፣ ገጥሞታል ማለት ነው። أو لقد هدي ተመርቷል፣ አላህ መርቶት ነው እንዲህ መልካም ጥያቄ ጠየቀው ማለት ነው። ስለዚህ ጥያቄውን አስተውሎ ምንድን ነው? እከሌ እንደዚህ ሲያደርግ ሰምቼው ነበር፣ እሱን የሚደግፍ ሌላ አንድ ጓደኛ አለኝ፣ ከእሱ ጋር የሚሄድ የሆነ ሰው አለኝ፣ ምን ላደርገው? እንዲህ አይነት ነገር አይደለም። ወደ ጀነት የሚያቀርበኝ ከእሳት የሚያርቀኝ። ልብ በል። በዚህ ጊዜ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? تعبد الله ولا تشرك به شيئا وتقيم الصلاة وتؤتي الزكاة وتصل الرحم دع الناقة አሉት። ከዛ በቃ አላህን ታመልካለህ፣ ከሽርክ ትጠነቀቃለህ፣ ከዛስ ሰላት ትሰግዳለህ፣ ዘካ طيب፣ እንደዚሁም ዝምድናን ትቀጥላለህ። ከዛ ግመሏን ልቀቃት አሉና ሄዱ። خلاص አለቀ። ልክ እንደዚሁ እነዚህ ነገሮች መሰረታዊ በሆነ መልኩ ይገልጹ ነበር። ሐዲስ ጠልሓ ብን ዑበይድላህ في الصحيحين፣ يعني የሆነ አዕራቢ ከሩቅ እየጮኸ መጣ። يسمع دوي صوته ولا يدرى ما يقول أو ولا يفقه ما يقول። ድምፁ ብቻ ከሩቅ ይሰማል። ከሩቅ እየጠየቀ ነው የሰማው፣ እየጠየቀ ነው የመጣው። ገና ድምፁ ራሱ ይሰማል እንጂ ምን እንደሚል ራሱ አያስታውቅም። በኋላ ነው የገባቸው ሰሓቦች ምን እንደሚል። قال فإذا هو رجل يسأل عن الإسلام፣ ስለ እስላም ጠየቀ እና አምስት ነገሮችን ጠየቃቸው። እነዚህን አምስት ነገሮችን ሳልጨምር ካልቀንስ ከሰራሁን ጀነት እገባለሁ አላቸው። ልብ በል፣ ሳልጨምር ራሱ አለ። በቃ እነዚህ የታዘዝኩትን ብቻ ሌላ ነገር ሳልጨምር እንደዚህ ብኖር አሉት። አዎን አሉት። አንዳንድ ዘገባዎች ላይ إذا أحب أحدكم أن ينظر إلى رجل من أهل الجنة فلينظر إلى هذا፣ የጀነት ሰው መመልከት የፈለገ ሰው ካለ እሱን ይመልከት አሉ። ሐዲስ ሙዓዝ الذي أخرجه أحمد وغيره حديث معروف ብዙዎቻችን ዘንድ ይታወቃል። ልብ በል፣ መልእክተኛውን ዓለይሂ ሰላቱ ወሰላም ሙዓዝ ብን ጀበል من فقهاء الصحابة ነው። ምን ብሎ ጠየቃቸው? قال أخبرني بعمل يدخلني الجنة ويباعدني من النار፣ ጀነት የሚያስገባኝና ከእሳት የሚያርቀኝን ተግባር ጠቁመኝ አላቸው። ምን አሉ እሳቸው? لقد سألت عن عظيم، في لفظ لقد سألتني عن عظيم፣ ስለ ትልቅ ጉዳይ ነው የጠየከኝ አሉ። ብዙዎቻችን ይሄ ቢጠየቅ ሊያስቅ ይችላል አይደል? ትልቅ ጉዳይ ነው። لقد سألتني عن عظيم፣ ስለ ትልቅ ጉዳይ ነው የጠየከኝ አሉ። ከዛ በኋላ መለሱለት تعبد الله ولا تشرك به شيئا إلى آخره። ከዛ በኋላ ከዚህ ጋር ተያያዥ የሆኑ ቁም ነገሮችንም ነገሩት፣ ምን ማድረግ እንዳለበት። ألا أخبرك برأس الأمر وعموده وذروة سنامه፣ የነገሩን ሁሉ ቁንጮውን፣ ላይኛውን፣ ምሰሶውን፣ ሻኛውን አልነግርህም ወይ አሉት። ነገሩት ይህንን ሁሉ። ከዛ መጨረሻ ላይ ምን አሉት? ألا أخبرك بملاك ذلك كله أو بملاك ذلك كله يجوز الوجهان عند أهل اللغة። ሙሐዲሶች ግን ያው ሐዲሱ ሪዋያ ላይ بملاك ነው بكسر الميم። ይህን ሁሉ የጠቀስኩልን ሁሉ የሚሰበስብልህን ነገር አልነግርህም ወይ አሉት። ምን አለ? ምን አሉ እሳቸው ይህን ሲጠቁሙት? قال وأشار إلى لسانه وأخذ بلسانه فقال كف عليك هذا፣ ምላሳቸውን እየነኩ ይህንን ምላስን ብቻ ቆጠብ አሉት። أونحن مؤاخذون بما نتكلم به አላቸው። በምንናገርበት ነገር ደግሞ እንያዛለን እንዲህ አላቸው። ሙዓዝ ثكلتك أمك يا معاذ አሉት። ثكلتك أمك يعني ከአንተ አይጠበቅም እንደማለት ነው። ይህን መጠየቅ እናትህ ትጣህ ማለት ሐቂቃው አልተፈለገበትም። ያው አንዳንደኛ ለምሳሌ ስናወራ ከጓደኞቻችን ጋር ለምሳሌ ይሄንማ ካላወቅ ብትሞት ይሻልሃል እንደማለት ነው። ሞኝቱን ተመኝታ አይደለም እንደዛ የምትለው መቼም። قال وهل يكب الناس على وجوههم أو قال على مناخرهم إلا حصائد ألسنتهم፣ ሰዎችን የቅያማ ቀን በፊታቸው ወይም በአፍጢማቸው እሳት ውስጥ የሚደፋቸው የምላሳቸው የታጨደ ውጤት እንጂ ሌላ ምን አለ አሉት። ልብ በል፣ ይህንን ከምን ጋር እንዳያያዙት? ከትላልቆቹ ተግባራት ጋር አያይዘው ማለት ነው። እና እንደዚህ አይነት ግልጽ የሆኑ በቃ የህይወት ዓላማችንን የሚያሳኩ ነገሮች ላይ ማተኮር ብዙዎች ዘንድ ዛሬ እየጠፋ ነው። በቃ ስለ ሰላት አሰጋገድ ሐታ የትምህርት ሁኔታውን ስትመለከት ዒባዳዎችን እንዴት ነው ማድረግ ያለብን፣ የሰላት አሰጋገድም ይሁን የጾም ይሁን፣ ከዛም በኋላ ሁላችን የሚያስፈልጉን ከሁሉም ጋር የምናደርጋቸው እንደ ግብይት ያሉ መስተጋብሮችን አስመልክቶ የተደነገጉ ህግጋት አሉ። እነሱን አስመልክቶ ምን ማድረግ አለብን? ይሄ ራሱን የቻለ አንድ ጥያቄ ነው። በዚህ ጉዳይ ላይ ብዙ ሰዎች ሲሰማሩ አታያቸውም። ሌሎች ሌሎች ነገሮች ላይ ነው ያኒ በወኔ የሚንቀሳቀሱት። ተግባርም ላይ እንደዚሁ ሁሉም የሚስማማበት ዒባዳ መሆኑ ጥርጥር የሌለው ወደ አላህ የሚያቃርቡ ተግባራት ላይ ብዙዎች ወደ ኋላ ብለው ሌሎች ሌሎች ላይ ትኩረት ሲያደርጉ ታያቸዋለህ። እና ሌሎች ላይ ትኩረት አይደረግ አይደለም፣ ልብ በሉ። ነገር ግን ዋናውን ጥሎ መሆን የለበትም። ዋናው ነገርን ይዞ ከዛ በኋላ ያንን እንደ ማሟያ ማድረግ ያስፈልጋል። በተለይ ደግሞ መላው ህዝብ የሚመለከተው ይሄ ነው። ትምህርትም ይሁን ሌሎች ነገሮች ሲሰጡ ለመላው ህዝብ የሚሰጠው ትምህርትና ለሌሎች የሚሰጠው ትምህርት ሊለያይ ይችላል። እና ሙስሊሞችን አስመልክቶ የምናስተላልፋቸው መልእክቶች ከዚህ በፊት በአንድ አጋጣሚ ዑለማዎችም የተናገሩትን እንደጠቀስኩት የሚፈለገው እዚህ ላይ ሙሕከም የሆነ ዋነኛ ነገር ሰዎች ሁሉ ነገር ላይ እጃቸውን እንዲያስገቡ አይፈለግምና ያለበዛ ወደ ፈተና ሊያመራቸው ስለሚችል መሰረታዊ የሆኑ ለእነሱ የሚያስፈልጉ ነገሮች ተመርጠው ሊሰጧቸው ይገባል ማለት ነው። ምናልባት ከዚህ ጋር የተያዘውን ርዕስ ዛሬ በዚሁ እናብቃ፣ ሰዓትም ስለሄደ። አላህ ሱብሓነሁ ወተዓላ ሁላችንንም ወደ ቀጥተኛው መንገድ እንዲመራና ተገቢውን ግብረ ገብ እንዲያላብሰን እንማጸናለን። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين.